በደንብ አድርጌ ነው እንጂ የማመልከው ኢየሱስን።
ያልተወለደ አምላክ አለ?
አዎ።
ማን ነው እሱ?
አብ ይባላል።
ወይኔ።
ያልተወለደውም?
በደንብ አድርጌ ነው የማመልከው።
የተወለደውስ?
በደንብ አድርጌ ነው የማመልከው።
ስለዚህ እርስዎ የተወለደ አምላክና ያልተወለደ አምላክን ያመልካሉ አይደለ?
አዎ።
ስንት አምላክ ነው የሚያመልኩት?
በጣም ጥሩ። ሶስት አካል አንድ አምላክ ብለን እኛ እናምናለን። በሶስት አካል በአንድ አምላክ ደግሞ እናምናለን።
የተወለደውንም ታመልካላችሁ፣ ያልተወለደውንም ታመልካላችሁ አይደለ?
የተወለደ አለ፣ ያልተወለደ አለ።
ቅድም እንደነገርኩህ ድጋሚ አልመልሰውም። በሶስት አካል አንድ አምላክ ብለን እናምናለን።
አንድ እንዴት እንዳረጋችሁ እኮ እንመጣለን፣ ችግር የለውም። እሺ አሁን እዚህ ጋር እንቁም። አንድ የተወለደ ያመልካሉ፣ አንድ ደግሞ ያልተወለደ ያመልካሉ። ይህንን ሁለቱ ነው አንድ አድርገው የሚጨፈልቁት ነው። ይህ ግልጽ ነው። ምንም ያልከፋፍላችሁም ቢሆን ተወልዶ አላመልኩ አመልኳሉ ብትሉ
ሌላም ልጨምር። ሌላም ልጨምር።
መጨረሻ ላይ ትጨፈለቃለች። አሁን እሺ እዚህ ጋር እንቁምና ከማርያም
ሌላም ጨምር። መንፈስ ቅዱስም አለ።
ከማርያም ችግር የለውም።
ቆይ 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 ቆይ።
ከማርያም በኩል እመጣለሁ ለእሱ ምንም ችግር የለውም።
መንፈስ ቅዱስም አለ። ለምን መንፈስ ቅዱስም አለ።
እመጣለሁ። ከማርያም በኩል የተወለደው አምላክ ወንድ ልጅ ነው አይደለም?
ሶስተኛው ግዴ ካልተጨመረ ነው።
የሚገርም ነገር ወንድ ልጅ ነው።
ወንድ ልጅ ነው። ያንን ወንድ ልጅ ያመልካሉ።
ይህ ወንድ ልጅ ስሙን ላስተዋውቅህ፣ ኢየሱስ ይባላል።
ኢየሱስ ይባላል። ያን ወንድ ልጅ ያመልካሉ።
አመልከዋለሁ አልኩህ ቅድም።
ወንድ ልጁን
ኢየሱስን። ወንድ ልጅ ሁሉ አይመለክም።
ወንድ ልጅ ሁሉ አይመለክም።
ወንድ ልጅ ሁሉ አይመለክም።
እሱ ግን ይመለካል። ወንድ ልጅ ሆኖ
ኢየሱስ
ወይ
ይመለካል። የሚገርም ነገር።
ታላችሁ አይደለ?
አዳምጠኸኝ ነው ሳላ?
አዳምጫለሁ። ወንድ ሁሉ አይመለክም። ለምሳሌ ሳላ ወንድ ነው፣ ሳላን አታመልኩትም። እኔም ታመልካላችሁ አላልኩም። ግን ከማርያም በኩል የተወለደው እርሱ ወንድ ልጅ ያ ኢየሱስ የሚባለው ይመለካል ወይስ አይመለክም?
ይመለካል፣ ይመለካል፣
ይመለካል። እሺ ሌላ ከዚህ ከወንድ ልጅ ውጪ ወንድ ልጅ ያልሆነ ሌላ አምላክ አላችሁ?
በጣም ጥሩ። ቅድም እንደነገርኩህ አብ አለ፣ ወልድ ደግሞ ከማርያም ከቅድስት ድንግል ማርያም የተወለደው ወልድ አለ፣ መንፈስ ቅዱስ አለ።
መንፈስ ቅዱስ።
ሶስቱን በአንድ አምላክ እናመልካለን።
የጠየቅኩት ጥያቄ ከዚህ ከምታመልኩት ከወንድ ልጁ ሌላ ወንድ ልጅ ያልሆነ ሌላ አምላክ አላችሁ ወይ ነው።
ምን አይነት ጥያቄ ነው? ምን ለማለት ፈልገህ ነው? እስቲ ግልጽ አድርገው።
ከማርያም በኩል የተወለደው ኢየሱስ የሚባለው እርሱ ወንድ ልጅ ነው፣ እርሱን ደግሞ እናመልከዋለን አላችሁ። ጥሩ። ጾታ የሌለው ወንድ ልጅ ያልሆነ አምላክንስ ታመልካላችሁ ወይ?
ማን ነው እሱ?
ጾታ የሌለው ሌላ አምላክ አለ ከዚህ ውጪ የምታመልኩት?
ማን ነው እሱ የምትለው ማን ነው?
እኔ እኮ ማን ነው አላልኩም እኮ እስካሁን። እያልኩ ያለሁት ምንድን ነው፣ ከሚመለከው ከዚህ ከወንድ ልጅ ውጪ ሌላ ወንድ ልጅ ያልሆነ አምላክን ታመልካላችሁ ወይ?
አዳምጠኝ በጥሩ ሁኔታ። መልካም። ቅድም መጀመሪያ ላይ ስትነሳ ስላሴ የሚል ቃል ተጠቅመ ነበር አይደል?
ይህንን ጥያቄ ቢመልሱልኝ ደስ ይለኝ ነበር።
ይህን ጥያቄ ልመልስልህ ነው። ስላሴ የሚል ቃል ተጠቅመ ነበረ። ከስላሴ ውስጥ አንዱ ወልድ ነው። ከማርያም የተወለደው ወንድ ልጅ ኢየሱስ ነው። ኢየሱስን እናመልካለን። አንድ። ከስላሴ ውስጥ አንዱ ደግሞ አብ ነው። አብን እናመልካለን። ሁለት። አሁንም ከአብ ከስላሴ ውስጥ አንዱ ከአብ ውጭ መንፈስ ቅዱስ ነው። መንፈስ ቅዱስን እናመልካለን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን እናመልካለን። አመልካለሁ።
አንድ ሁለት ሶስት እያሉ እየቆጠሩ እንደገና አንድ የሚያደርጓቸው ነገር
Okay፣ ሌላ ወንድ ያልሆነ አምላክ አላችሁ ወይ ነው።
አሁን ከጠቀስኩልህ ውጭ ሌላ አላመልክም።
Okay፣ ወንድ ልጅ ያልሆነ ሌላ አምላክ የላችሁም እንዴ?
አሁን ከጠቀስኩልህ ውጭ ሌላ አምላክ የለኝም ወዳጄ።
እኔ አለ የለም እኮ እያልኩ አይደለም። የእናንተ አምላክ ወንድ ልጅ ብቻ ነው ወይስ ወንድ ልጅም ያልሆነ ሌላ አምላክስ አላችሁ?
አሁን ከጠቀስኩልህ ውጭ ሌላ አምላክ የለኝም።
Okay፣ ስለዚህ ብቸኛ ወንድ ልጅ ብቻ የሆነው ኢየሱስ ነው። ብቸኛው እርሱ ብቻ ነው ወንድ የሆነው። ከዛ ውጭ ወንድ ያልሆነ ሌላ አምላክ የላችሁም እናንተ አይደለ?
የመለስኩልህ አማርኛ ነው። ያው አማርኛ የድል የምትናገር እርግጠኛ ነኝ። አሁን ደግሞ ወደ አርማይኩ እንደሚያተድ እርግጠኛ ነኝ።
አንዴ ወንድ ልጅ ከሆነው ከኢየሱስ ውጪ ሌላ ወንድ ያልሆነ አምላክ አለ ወይስ የለም?
መቼ እንመልሰው ነው ደግሞ ሌላ የሚኬደው?
ጨረስኩ።
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
አብ ጾታው ምን ነበረ? ብርሃኑ፣ አብ ጾታው ምን ነበረ?
አብ የሚለው ቃል አባት ማለት ነው። የምንጠራው በወንድ ስም ነው።
ጾታውን ነው የጠየቅኩት።
ጾታን በተመለከተ አንድ ያዳምጠኝ። ጾታን በተመለከተ፣ የጾታ ልዩነትን በተመለከተ መንፈስ የሆነን ነገር ጾታው ይህ ነው ያ ነው የምትለው ነገር የለም። ግን አብን የምንጠራው በወንድ ስም ነው።
ስለዚህ በወንድ ስም ትጠራላችሁ። አብ ጾታ አለው?
መንፈሳዊ ቋንቋ ነው። አባት የሚለው በወንድ ስም ነው፣ ግን መንፈሳዊ ቋንቋ ነው።
እኔ እኮ ጥያቄው ግን አብ ወንድ ልጅ ነው አይደለም? ከሆነ ነው፣ ካልሆነ አይደለም።
ጾታውን ሳይሆን የምንገልጸው፣ ጾታው እንደዚህ ነው እንደዚህ ነው ብለን ሳይሆን የምንገልጸው በወንድ ስም አብ ብለን እንጠራለን።
እኔ በምን ስም ሙያውን አልጠየቅኩም እኮ፣ እኔ case አልጠየቅኩም ወይ ደግሞ እንደዛ አላልኩም።
ከዚህ ውጭ ልነግርህ አልችልም።
ለምሳሌ እኔ አላህን ጾታ አለ ወይ ብላችሁ ብትጠይቁኝ እኔ አምላኬ ጾታ የለውም ብዬ ነው የምመልሰው። እርስዎ ስለ አብ ስጠይቃችሁ አብ ጾታ አለው ወይስ የለውም ነው። ካለው አለው፣ ካሌለው የለውም ነው መልሱ። አንድ
አላህን ምን ወንድ አድርገህ በወንድ ጾታ ነው የምትጠራው? በሴት ነው?
በወንድ ጾታ መጥራት ወንድ አያደርግም።
ፈጣሪ ስም
ጨረቃን እንደ ሴት ወይ ፀሐይን ሴት ብለን ስንጠራ ፀሐይ ሴት ሆና አይደለም። አሁን ግን ጥያቄው እሱ አይደለም። እየጠየቅኩ ያለሁት አብ ጾታ አለው ወይስ የለውም?
ወደ አላህ ወደ አላህ ወደ አላህ ወደ አላህ ወደ አላህ አላህን በወንድ ሴት ነው።
አንድ ይሄን መልሱና ይሄን መልሱልኝና
ርዕስ ሊያስቀይሩ
በጨረቃ እንደምታምኑ እንደምታመልኩ አውቃለሁ። ግን አላህን በወንድ ስም
አይ ጨረቃን አናመልክም። አይ እርሶ ማርያምንም ፍጡራንንም ጨፍልቆ እንደሚያመልኩ እኛ ከአንድ አላህ በስተቀር ማንም ጨረቃንም አናመልክም። ጨረቃ ፍጡር ናት። አሁን እየጠየቅኩ ያለሁት አብ ጾታ አለው ወይስ የለውም?
የጠየኩህ አላህን ነበር አይደለም?
ስለዚህ መልስ የላችሁም።
አላህን በምን ስም ነው?
ሁላችሁም መልስ ካላችሁ መልሱልኝ።
መልሼልሃለሁ፣
አብ ጾታው ምንድን ነው?
መልሼልሃለሁ።
አብ ጾታው ምንድን ነው?
በጣም ጥሩ። አሁን የአብን ጾታ በወንድ ጾታ እንደዚህ ነው እንደዚያ ነው ብዬ አልጠራውም።
እኔ ለምን ትጠራላችሁ አልጠየቅኩም።
አላህ ውርድልን።
ብርሃኑ፣ አብን ለምን በወንድ ትጠራላችሁ ማን አለ? እየጠየቅኩ ያለሁት አብ ጾታው ምንድን ነው ነው።
የአብ ጾታው ወንድ ነውም ሴት ነው፣ ወንድ ነውም ሴት ነውም አይባልም።
ምንድን ነው? ጾታ የለውም።
መንፈስ ነው።
እሺ፣ ስለዚህ አንድ ጾታ ያን ጾታ ያሌለውን ታመልኩታላችሁ አይደለ?
በጣም ጥሩ። ቅድም እንዳልሁህ አብ በአብ የሚለው አባት ማለት ነው።
አረ ይቅርታ ወገኖች እኮ ነው።
አይ አልጠየቅኩም።
በወንድ ስም እንጥራው።
እኔ አብ ማለት አባት ነው ወይስ ምን አልጠየቅኩም። እባክዎትን ያልጠየቅኩትን አትመልሱ። ስለዚህ ጾታ የሌለው አብ ይመለካል?
ይመለካል።
ጥሩ። ስለዚህ ጾታ የሌለውንም አምላክ ያመልካሉ። እዛ ጋር ደግሞ ቅድም ወንድ ልጅ ነው ያሉኝንም ደግሞ ሁለቱንም ያመልካሉ አይደለ?
ስንቴ ልንገርህ?
ሁለቱንም
ሶስቱንም ብዬህ።
በቃ ሶስቱንም ችግር የለውም። አይ የፈለኩት ሶስቱንም እንደምታመልኩ መች ጠፋኝ። ግን ጾታ ያለውን አንድ፣ ጾታ የሌለውን አንድ፣ ሁለት አንድ ላይ እነዚህን ታመልካላችሁ ነው። ያው ማወቅ የፈለኩት እነሱንም ስለሆነ thank you ለማለት ያህል ነው። እሺ እንግዲህ ይህን ከጨረስን ወደ ሶስተኛ ጥያቄ መሄድ እንችላለን። Thank you እስካሁን ለመለሳችሁት። እና መጽሐፍ ቅዱስ ላይ